ማዕከላዊ ኢትዮጵያ ክልል በቡታጅራ ከተማ የተሰናዳውን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም ምክክር መድረክ ለመታደም ወደ ቡታጅራ የመጡት የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በከተማዋ የኮሪደር ልማት ስራዎችን በመጎብኘት ነበር የቡታጅራ ቆይታቸውን የጀመሩት። በምክክር ጉባኤው ላይ የመክፈቻ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው በአሁኑ ሰዓት በሀገራችን ትኩረት ልናደርግባቸው የሚገቡ ጉዳዮች የሰላም መረጋገጥና የምጣኔ ሀብት እድገት መሆን እንዳለበት ገልጸዋል።
አሁን በክልላችን እና በሀገራችን አጀንዳ ሆኖ የሚገኙ ሁለት ትላልቅ አንኳር ጉዳዮች አሉ። አንደኛው ሰላም ነው። ሁለተኛው የኢኮኖሚ ግንባታ ነው። ሰላምና የኢኮኖሚ ግንባታ የአንድ ሳንቲም ሁለት ገጽታዎችና የማይነጣጠሉ ጉዳዮች ሲሆኑ መንግስታችንና ፓርቲያችን ብልጽግና እነዚህን ሁለት ጉዳዮች ለማሳካት ባለፈው 6 ዓመት ለውጡን ተከትሎ የሰራቸው እጅግ በጣም ሰፊ ስራዎች ነበሩ። ከዛም በኋላ በመጀመሪያው መደበኛ ጉባኤያችን ያስቀመጥናቸው አፈጻጸሞችን ለክተን ለሁለተኛው ጉባኤ ደግሞ ትልልቅ አቅጣጫዎችና የስራ መመሪያዎችን አስቀምጠን በቅርብ ጊዜ ጉባኤያችንን አጠናክረን ጨርሰን የመንግስት ስራዎችን የምንመራበትን ስራዎች ለክተን አስቀምጠን ወደ ተሟላ ስራ ገብተናል። ስለዚህ የሁላችንም ርብርብ ሰላምን በማጠናከር የኢኮኖሚ ግንባታውን በተፈለገው ደረጃ ላይ በማድረስ መስራት እንደሚገባን ዛሬ በሚኖረን መድረክ ላይ በዚሁ ማሳሰብ እፈልጋለሁ።
በምክክር መድረኩ ንግግር ያደረጉት የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በሀገሪቱ የሚታየውን የንግድና ግብይት ስርዓት ለማሻሻልና ገበያ ለማረጋጋት በአደረጃጀት ከመምራት ባለፈ የአሰራር ስርዓት በማዘመን ባለፉት 6 ወራት ተጨባጭ ለውጥ መመዝገቡን አንስተዋል። የክልሎችን የማስፈጸምና የመፈጸም አቅም ለማሳደግ ያልተቋረጠ ድጋፍና ክትትል እንደሚያደርጉ የተናገሩት ዶክተር ካሳሁን በተለያዩ ዘርፎች ገበያ ለማረጋጋትና ለመቆጣጠር የሚያግዙ ጠንካራ እርምጃዎችን መውሰዳቸውን ገልጸዋል።
ባለፉት 6 ወራት በብዙ ሺህ ሊትር ቤንዚንና ናፍጣ እንዲወረስ ተደርጓል። በአንድ ቀን ብቻ ከ116 ሚሊዮን ብር በላይ ኩባንያዎች እንዲቀጡ ተደርገዋል። በእስራት እየተቀጡ ያሉ ማደያዎች አሉ። የሲሚንቶ ግብይትን በተመለከተ የዛሬ ዓመት ገደማ ሲያማርር የነበረውና ዋጋው ሰማይ ነክቶ የነበረውን የግብይት ስርዓቱን ብቻ በማስተካከል የነበረው መመሪያ እንዲከለስ በማድረግ በአሁኑ ጊዜ የሲሚንቶ ዋጋ በግማሽ እንዲቀንስ ያደረግንበትና ስር ነቀል ኢኮኖሚያዊ ጠቀሜታ ባለው መልኩ ለመምራት የተደረገው ጥረትና ውጤት እጅግ በጣም የሚያበረታታና ተጠናክሮ መቀጠል ያለበት ተግባር ሆኖ ይታያል።
በሀገር ውስጥ የምርት ስርጭትንና የግብይት ስርዓቱን ለማስተካከል ልዩ ትኩረት ተሰጥቶ እንደተሰራ ሁሉም በውጭ ንግድ ሴክተሩ ትልቅ እምርታ መመዝገቡን ለታዳሚው የገለጹት ሚኒስትሩ ከዘርፉ 3.28 ቢሊዮን የአሜሪካን ዶላር ሀገሪቱ ገቢ ማግኘት እንደቻለችም ተናግረዋል።
በሀገር ውስጥ ንግድ ብቻ ሳይሆን በወጪ ንግድ አፈጻጸማችን ያለፉት 6 ወራት ለኢትዮጵያ የብስራት ጊዜ ነበሩ። በ6 ወር ብቻ የወጪ ንግዳችን 3.28 ቢሊዮን የአሜሪካን ዶላር የደረሰበት ሁኔታና ይህ ለጥጠን ካቀድነው የ145% አፈጻጸም ያለው መሆኑን ስናነሳ በትልቅ ኩራት ነው። ከአምና ተመሳሳይ ወቅት ጋር 1.71 ቢሊዮን።
የጥራት ጉዳይን ቀዳሚ የሚያደርገው ሚኒስቴር መስሪያ ቤቱ ጥራትን ለማስጠበቅ 7.2 ቢሊዮን ብር የወጣበት የጥራት መንደር ፕሮጀክት ገንብተው ማስመረቃቸውንም ነው ዶክተር ካሳሁን የገለጹት።
የዓለም ንግድ ድርጅት ስንገባ የጥራት ጉዳይ ቀዳሚ በመሆኑ ጥራትን የማስጠበቅ ጉዳይ ልዩ ትኩረት ያስፈልገዋል ብለን ሰርተን 7.2 ቢሊዮንን ብር የወጣበት የጥራት መንደር ፕሮጀክት ቀን ከሌሊት ስራው ተፋጥኖ በ4 ወር ጊዜ ውስጥ የ4 ዓመቱን ስራ ሰርተን ፕሮጀክቱን ክቡር ጠቅላይ ሚኒስትራችን በሚደመሙበት ደረጃ አስመርቀን ለግልጋሎት ክፍት አድርገናል።
በምክክር ጉባኤው የቢሮአቸውን የግማሽ ዓመት እቅድ አፈጻጸም ያቀረቡት የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው በበኩላቸው መድረኩ ትልቅ ተሞክሮ የሚገኝበት መሆኑን አንስተው የኑሮ ውድነትን ለማረጋጋት የሰንበት ገበያዎች ላይ ትኩረት ሰጥተው እንደሰሩና አመርቂ ውጤት ማስመዝገባቸውንም ተናግረዋል።
ከሰንበት ገበያ ጋር ተያይዞ ባለፈው ዓመት ወደ 104 ሰንበት ገበያዎች ናቸው በክልሉ የነበረው። እኛ ክልል ከሌላው አካባቢ የሚለየው የሰንበት ገበያው ከሰንበት እስከ ሰንበት ብለን በፕሬዝዳንታችን initiative የጀመርነው አለ። ይሄ 104 ሰንበት ገበያ ዘንድሮ ተጨማሪ ወደ 32 ሰንበት ገበያዎችን ጨምረን በመሀል የከሰሙ ሁለት እያሉ ወደ 134 የሰንበት ገበያዎች ከሰንበት እስከ ሰንበት ተብሎ በክልላችን እንዲቋቋሙ ተደርገዋል ማለት ነው። እነዚህን ስራዎች ስንመራ ከፍተኛ የሆነ ትግል ተደርጎ ነው የተመራው።
ውጤቶችም ተመዝግበዋል።
በክልሉ የገበያ ስርዓቱ የተስተካከለና የተረጋጋ እንዲሆንም በህገወጥ ነጋዴዎች ላይ ጠንካራ እርምጃዎችን እንደወሰዱም ኃላፊው አክለው ገልጸዋል።
በተለይ በመንገድ ዳር ላይ ፍቃድ ሳይኖራቸው የሚነግዱ አካላት፣ እንደዚሁም ደግሞ በህገወጥ መንገድ ሲንቀሳቀሱ የነበሩ አካላት፣ አጠቃላይ እነዚህንም አካላት ህገወጥ እንቅስቃሴ ውስጥ ያሉትን እርምጃ የወሰድንበት፣ ያ ብቻ አይደለም። የማክሮ ኢኮኖሚውን ማሻሻያ ተከትሎ ያልተገባ ዋጋ ሊጨምሩ የነበሩ ስግብግብ ነጋዴዎች ወደ 13 ሺህ የሚጠጉትን በህግ ስርዓት ውስጥ የማረም ስራ ተወስዷል። ከዛ ውስጥ ከፍተኛ ችግር ያለባቸውን ወደ 111 ነጋዴዎች በእስር ሁሉ እንዲቀጡ ያደረግንበት፣ በድምሩ ወደ 28 ሚሊዮን ብር ከቅጣት ቤንዚንን ወይ ደግሞ ህገወጥ ቤንዚንና ኮንትሮባንድን ጨምሮ ለመንግስት ገቢ ያደረግንበት ወይ ደግሞ ወደ መንግስት ካዝና እንዲገባ የተደረገበት ትልቁ ስራችን ነው።